بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه. وبعد، السلام عليكم ورحمة الله وبركاته. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. እንግዲህ አላሁ ስብሓነሁ ወተዓላ የተከበረውን ሸህር ረመዳን አልሙባረክ በልዩ ሁኔታ እንድንጾም አላህ ስለወፈቀን ምስጋና ይገባው። ወሊላሂ አልሐምድ። ወከዛሊክ ያው ዛሬ እንግዲህ ከመግሪብ ሰላት ጀምሮ ወቅተል ዒድ ነው ማለት ነው፣ ወይም ሌለት ሸዋል ነው፣ የሸዋል ሌሊት ነው፣ ወይም ደግሞ የዒድ ሌሊት ነው ማለት ነው። ስለዚህ ከመግሪብ ሰዓት ጀምሮ ታዲያ ሁላችንም ተክቢራ ማለት እንችላለን ማለት ነው። አላሁ ስብሓነሁ ወተዓላ ለተከበረውና ለተወደደው ሸህር ረመዳን አላህ በዓፊያ አድርሶን በዓፊያ እንድንጾም አድርጎን ለዒድ አላህ አድርሶናል ማለት ነው። ወሊላሂ አልሐምድ። ኩሉ ዓም አንቱም ቢኸይር ተቀበለ አላሁ ሚና ወሚንኩም ሳሊህ አልአዕማል እላለሁ። ሁላችንም ታዲያ በዚህ ዒድ ሰዓት ተክቢራ ልናሰማ የተፈቀደ ነው። ሴቶች ግን ድምፃችሁን ዝቅ በማድረግ ተክቢራ ትላላችሁ ማለት ነው። ለወንዶች በደንብ ድምፅ ከፍ በማድረግ በማሰማት ተክቢራ እንላለን ማለት ነው። ኢንሻአላህ ዒድ ነው። ዒዳችን እንግዲህ ይሄ ዒድ የሚባለው ነገር ሙሽተቅ ያኒ ዒድ የሚባለው ተደጋጋሚ ከሚለው ቃል የመጣ ቃል ነው። ቃሉ አላሁ ስብሓነሁ ወተዓላም ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን ብሎናል ፊ ሱረት አልበቀራ። ስለዚህ ተክቢራ እናደርጋለን። ዒድ እንኳን አደረሰ እንኳን አደረሰሽ ልንባባል የተፈቀደ ነው። ሰሓቦች ረዲየላሁ ዐንሁ ይህን ይባባሉ ነበረ። ተቀበለ ላሁ ሚና ሚኒ ወሚንክ ሳሊህ አልአዕማል በመባባል ሰሓቦች ይለዋወጡ ነበረ። እንኳን ደስ አለ፣ እንኳን አደረሰህ ምናምን ማለት ነው። ላኪን ከዒድ ሰላት በኋላ ነው ማለት ነው ይህን የምንባባለው፣ ይህን መልእክት የምንለዋወጠው ከዒድ ከሰላት ዒድ በኋላ ይህን እንባባላለን ማለት ነው። ከዛ በፊት ቢድዓ ነው ይላሉ ዑለሞች። እንደዚሁም ዒድ የኛ ሶስት ዒድ ነው ያለን። አንዱ ዒድ ዒድ አልፊጥር ነው፣ ይህ አሁን ያለንበት ዒድ ማለት ነው። ሁለተኛው ዒድ ዒድ አልአድሓ ነው ወይም የዓረፋ ዒድ ማለት ነው። ሶስተኛው ደግሞ በየሳምንቱ የሚመጣው ጁምዓ ነው ማለት ነው። በጁምዓ ቀን ግን ጁምዓ ሙባረክ እንኳን ለጁምዓ ደረሰህ ይህን አንባባልም። ይህ ቢድዓ ነው። ቢድዓ ደግሞ ማለት እንደ ቀላል ነገር ልናየው አይገባም። ቢድዓ ብሎ ማለት ያኒ ወደ ጥሜት የሚወስደን የሆነ ነገር ነው። ጥሜት ደግሞ ወደ ክህደት ይወስደናል፣ ወከዛሊክ ወደ ጀሀነም የሚከተን መንገድ ነውና እሱን ልንከተል አይገባንም ማለት ነው ኢንሻአላህ። ሌላው በዒድ ቀን ሁላችንም ተክቢራ እንላለን። እንዲሁም ገላችንን እንታጠባለን። ነጫጭ ልብሶችን መልበስ ሱና ነው። ወከዛሊክ ሽቶ መቀባት፣ እንዲሁም ዒድ ሶላትን ሂደን መስገድ ሱና ነው፣ ሱና ሙአከድ ነው። ሌላው በዒድ ሰላት ላይ ክንዋኔ ላይ ዒድ ሰላት ከሄድን በኋላ አንዳንድ ጊዜ እዛ ሁለት ረክዓ የሚሰግድ ሰው አለ፣ አይሰገድም። ዒድ ቦታ ላይ ከሄድን በኋላ ቁጭ እንላለን፣ ተክቢራ እንላለን። ከዛ በኋላ ሰላት እንሰግዳለን። ከዛ ኹጥባ ይቀራል ማለት ነው። ይሄ ኹጥባ በተመለከተ ደግሞ እንግዲህ በሙዓዊያ ጊዜ የተሰራ ነገር አለ። ይሄንን ዒዳችንን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ፈመን ሻአ አን የጅልስ ፈልየጅልስ ነው፣ ወመን ሻአ አን የዝሀብ ፈልየዝሀብ። ያኒ መቀመጥ የፈለገ ሰው ይቀመጥ ብለዋል። አዩሃ ናስ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኹጥባን በተመለከተ ብዙ ሰሓባ በዛ ጊዜም ቀልባቸው በሚንጠለጠልበት ጊዜ ልክ ዒድ ሰላት እንደተሰገደ ሲነሱ መሄድ የሚፈልግ ሰው መሄድ ይችላል። መቀመጥ የሚችል ቁጭ ብሎ ዒድ ወይም ኹጥባን ማዳመጥ የሚፈልግ ሰው ያዳምጥ ብለዋል ማለት ነው። ስለዚህ አንዳንዱ ሰው ዒድ ሰላት ከተሰገደ በኋላ ኹጥባ ካልተዳመጠ ዒዱ ተቀባይነት የለውም፣ ሰላቱ እንደዚህ ነው የሚባል ወሬ አለ። ይህ የለም ማለት ነው። ይህ ምንም በምንም ጊዜ የሌለ ነገር ነው።
ከዛ በኋላ ያው በታቢዒዎች በሰሓቦች ጊዜ እንግዲህ የተሰራ አለ። እንግዲህ አሚር በነበረበት ጊዜ ኹጥባ ሰው አያዳምጠኝም በማለት ከዒድ ሶላት በፊት ለማድረግ ሞክሮ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ አንገቱን አንቀው አውርደው አዲስ ፈጠራ ልታመጣብን ነው ወይ ብለው እንግዲህ ከሚንበር ላይ አሚር የነበረውን ከሚንበር ላይ እስከ መጎተት ደረጃ ደርሰዋል ማለት ነው። ስለዚህ ይህ ተግባር ምንም አይፈጸም መደረግ የለበትም ማለት ነው። የሌለ ተግባር ስለሆነ ሰዎችንም አዛ ማድረግ አያስፈልግም ማለት ነው። ሌላው ሴቶች ዒድ ላይ መሄድ ይፈቀዳል፣ ችግር የለውም። ኢላ ግን ስንሄድ ግን የምንለብሰውን ልብስ ጥንቃቄ ማድረግ መቻል አለብን። ወከዛሊክ ሽቶ መቀባት የለብንም። ሰው የሚስብ የሆነ ነገርን ማድረግ በጣም የተከለከለ ነው ማለት ነው። ለሴቶች ጥንቃቄ ማድረግ አለብን ማለት ነው ኢንሻአላህ። ተክቢራን በተመለከተ የዒድ አልፊጥር ተክቢራ ከመግሪብ ሰላት ጀምሮ እስከ ሰላት አልዒድ ወቅት ድረስ ነው ማለት ነው። ዒድ ሰላት ከተሰገደ በኋላ ተክቢራ የለም። ዒድ አልፊጥር፣ ዒድ አልአድሓ ላይ ግን አለ፣ 3 ቀን ድረስ አየመ ተሽሪቆች አሉ። ስለዚህ ይህንን ክንዋኔ እናደርጋለን። ሌላው ስንሄድ ተክቢራን በተመለከተ ተክቢራ እንላለን፣ አናሺዶችን ማለት እንችላለን በመንገድ ላይ። ላኪን በአሁን ሰዓት ያልተለመደ የሆነ ድቢ እየተመታ እንደዚህ እንትን እየተደረገ ጭፈራ ምናምን ይሄ መጠንቀቅ መቻል አለብን ማለት ነው ኢንሻአላህ። ረመዳንን ያክል ወር ጾመን ዒባዳ አድርገን ስናበቃ ወዳልሆነ ነገር መግባት የለብንም። ጥንቃቄ ማድረግ መቻል አለብን። በዒባዳ ላይ በዒባዳ ሰዓት በዒባዳ ላይ ያሳለፈ የነበረ አንድ ባሪያ ያ የዒባዳ ወይም ያ የኸይር ወቅት ሰዓት ሲያልቅ ማዘን ነው እንጂ ያለብን ወይም አላሁ ስብሓነሁ ወተዓላ የሚቀጥለው ዓመት እንዳደርሰን ዱዓ ማድረግ ነው እንጂ ያለብን እንደዚህ ድካ ያለፈ ጭፈራ እንደዚህ ደስታ ምናምን እንትን ማድረግ የለብንም። በእርግጥ ዒድ ቀን መደሰት ይህ ሱና ነው። سنة من سنن الرسول صلى الله عليه وسلم እንድንበላ እንድንጠጣ ተፈቅዶልናል ማለት ነው። أيام أكل وشرب ነው ዒድ ብሎ ማለት። እንደነገርኳችሁ ቃሉ ተደጋጋሚ ከማለት የመጣ ከመሆኑም ጋራ በዒድ ቀን ምንድነው ይበላል፣ ይጠጣል። አላሁ ስብሓነሁ ወተዓላ يا الذين كلوا من طيبات ما رزقناكم ብሎናል። ሐላል ከሆኑ ነገሮች እንግዲህ ስንጠጣም ስንበላም ሐላል የሆነ ነገርና የተፈቀደልን የሆነን ምግብ ነው መብላት ያለብን። ሌላው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በሞቱ ጊዜ ይሄ መልእክት አንድ ከባድ የሆነ መልእክት ከአቡበክር ሲዲቅ ረዲየላሁ ዐንሁ የተላለፈ ነገር አለ። ይህ ረመዳን የዒባዳ ወር ነው ወይም አጅራችን በእጥፍ የሚባዛበት ወር ነው እንጂ የተባለው ዒባዳ በረመዳን ብቻ ነው፣ ትላወተል ቁርአን በረመዳን ብቻ ነው የተባለ ነገር የለም። ወከዛሊክ ሰላት በረመዳን ብቻ ነው የተባለ ነገር የለም። ዱዓ በረመዳን ብቻ ነው የተባለ የለም። የአላህ ረሕመት ምንጊዜም ክፍት ነው። የአላህ የረሕመት በር ክፍት ነው። ምንጊዜም አላህን ስብሓነሁ ወተዓላ መጠየቅ እንችላለን። ዱዓ ማድረግ እንችላለን። አላህን መለመን እንችላለን። ወደ አላህ እስትግፋር ማድረግ፣ መዋደቅ፣ መማፀን እንችላለን ማለት ነው። አለብንም። በረመዳን ብቻ አይደለም ዒባዳ ማድረግ ያለብን። እንደምታውቁት ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሲሞቱ ሰይፉን በማንሳት መሐመድ ሞተ የሚል ሰው ካለ አንገቱን እቆርጣለሁ አሉ። ምክንያቱም ያንን የረሱልን ሰለላሁ ዐለይሂ ወሰለም መሐባ፣ ያንን ጣፋጭ ንግግር፣ ያን ጣፋጭ ፊት፣ ያን ጣፋጭ የሆነ ለዛ ማጣት አልፈለገም፣ አላመነም፣ አላሳመነውም። ሞተ የሚለውን ቃል መስማት አይፈልግም። ዑመር ብን ኸጣብ ካለው ውዴታ የተነሳ፣ ካለው ያኔ ለረሱል ሰለላሁ ዐለይሂ ወሰለም ስስት የተነሳ ማለት ነው። እና ይህን ሞተ የሚባለውን ቃል ማንም ሰው እንዳልሰማ አለ። በኋላ አቡበክር ሲዲቅ ረዲየላሁ ዐንሁ መጡ። ረሱሉን ሰለላሁ ዐለይሂ ወሰለም ጀናዛቸውን በመግለጽ ከሳሟቸው በኋላ ምን አሉ? አንተ ሙሐመድ ሆይ አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ በአንተ ላይ የተጻፈች የሆነችውን ሞት ቀመስካት፣ ሞትካት አሉ። በትክክል ነገር ግን አንተ የሞትካት ሞት አንድ ሞት ይችን የተወሰነችብህን ሞት ብቻና ብቻ ነው። ሁለተኛ ሌላ ሞት በአንተ ላይ ድጋሚ አይመጣብህም አሉ። ከዛ በኋላ በእርግጥ ሞትካት ካሉ በኋላ ሚንበር ላይ ወጡና ኹጥባቸውን ቀጠሉ። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين በሚል ይህን የቁርአን አያት ቀሩ። ከዛ በኋላ ሰሓቦቻቸውን ኡማውን ወደ ማጽናናት መጡ።
መሐመድ ሰለላሁ ዐለይሂ ወሰለም وما محمد إلا رسول قد خلت من قبله الرسل፣ መሐመድ ብሎ ማለት እኮ ሰለላሁ ዐለይሂ ወሰለም መልእክተኛ አስተማሪ፣ እንደ ከሱ በፊት እንደነበሩት መልእክተኞች ወይም ሰሓባዎች ማን ነው ነቢያቶች አስተማሪዎች፣ እንደ ቀደምት ነቢያቶች አስተማሪና ለህዝብ አበሳሪ እንጂ ከዛ ውጪ ምንም የሚመለክ አማልክት አይደለም አሉ። إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم يعني ይህ መሐመድ ቢሞትም አሉ ወይም ቢገደል ቀልባችሁን ወደ ኋላ ወይም ወደ ጫንቃችሁ ወደ ኮቴያችሁ ማዞርን ትመኛላችሁ እንዴ? ትፈልጋላችሁ እንዴ? ወደ ነበራችሁበት ክህደት ውስጥ አዘቅት ውስጥ መግባት ትፈልጋላችሁ እንዴ? ከዚህ ነገር ተከልከሉ። ከዚህ ነገር መቆጠብ አለባችሁ። ለምን? አላሁ ስብሓነሁ ወተዓላ ምንጊዜም ሕያው የሆነ አምላካችን ስለሆነ እሱን ስለሆነ ዒባዳ ማድረግ የሚገባን። ይህንን ቃል ታዲያ ሲናገሩ አቡበክር ስዲቅ፣ ዑመር ብን ኸጣብ ወላሂ ያሉ ይሄ አያ ልክ አሁን ገና ወሕይ እንደወረደ ያክል ከአሁን በፊት እንደሰማሁት የሰማሁት እስከማይመስለኝ ድረስ እንትን አደረገኝ ይላሉ ዑመር ብን ኸጣብ ረዲየላሁ ዐንሁ ይህን አያ። ስለዚህ ሁላችንም ታዲያ ረመዳን ላይ ያደረግነውን አደብ፣ ረመዳን ላይ ያደረግነውን ዒባዳ መቀጠል መቻል አለብን፣ መበርታት አለብን እንጂ መቀነስ ወደኋላ ማለት የለብንም ማለት ነው። ወንድሞች፣ እህቶች፣ አባቶች፣ እናቶች። ስለዚህ በመቀጠል እንግዲህ ወሬ አላበዛባችሁም፣ ፈጠንም ያልኩት ኢንሻአላህ ደቂቃም እንዳላበዛባችሁ አሰልች እንዳይሆንባችሁ በሚል ነው ማለት ነው። አፉ በሉኝ። ወአኺረን አላሁ ስብሓነሁ ወተዓላ እንኳን ለዚህ ለተከበረው ሸህር ረመዳን አልሙባረክ አድርሶን ለዚህ ለዒድ አላህ አደረሰን አደረሳችሁ እላለሁ። አላሁ ስብሓነሁ ወተዓላ በየዓመት አላህ ረመዳንን ይመላልስልን እላለሁኝ። ወሚን አልዓጂብ ዒድ ነገ ነው የተባለ ትላንት እንግዲህ ወንድሞቻችን ብዙ ወንድሞቻችን ሙተዋል። በጣም የሚገርም ትልልቅ ዓሊሞች ሳይቀሩ ሙተዋል ማለት ነው። ትላንት ተቀብረዋል። ይሄ በጣም የአላህ ስብሓነሁ ወተዓላ ተአምር ነው ማለት ነው። ረመዳንን እንኳ ጾሞ መጨረስ እንኳ ያልቻለ ብዙ አለ። እኛ ግን አልሐምዱሊላህ ረቢል ዓለሚን ይኸው በዓፊያ በደስታ እንድንውል አድርጎናል አላሁ ስብሓነሁ ወተዓላ። ኻሰን ዘንድሮ ዒድ በጣም ደስ ይላል። በሀገራችን ኢትዮጵያ እንግዲህ አልሐምዱሊላህ በግብጽ ተይዞ የነበረውም ሪከርድ በአገራችን በጎዳና ላይ ኢፍጣር በባቲ ተጀመረ፣ ደሴ፣ በመላ ሀገሪቱ ማለት ይቻላል ተደረገ። መጨረሻ ደግሞ ትላንት በአዲስ አበባ እንግዲህ አብዮት አደባባይ ላይ የተደረገ ኢፍጣር ያው እንግዲህ በየትም ዓለም ላላችሁ ግልጽ ነው። ስለዚህ ያ ሪከርድ ተሰብሯል። ተአምረኛ የሆነ የኢፍጣር ፕሮግራም ነበር ማለት ነው። ይሄ በጣም ትልቅ ስኬት ነው። ትልቅ ደስ የሚል የአብሮነት የታየበት ትልቅ ዒድ ነው። አልሐምዱሊላህ ረቢል ዓለሚን ኢፍጣር ነው፣ ረመዳን ነው ማለት ነው። ይሄ ረመዳን ትልቅ የሆነ ትውስታ ያለው ረመዳን ነው ማለት ነው። የዘንድሮ ረመዳን የባለፈው ዓመት እንደምታውቁት በኮሮና ምክንያት ማንም ከማንም የተገናኘ አልነበረም። ዘንድሮ ግን አልሐምዱሊላህ ረቢል ዓለሚን ረመዳን ተራዊሕ ሳናቋርጥ ሳንረበሽ ምንም ነገር ሳይኖርብን በሰላም ሰግደን አልሐምዱሊላህ ረቢል ዓለሚን ለመጨረስ በቅተናል እላለሁ። በመጨረሻም ኩሉ ዓም ወአንቱም ቢኸይር ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል እላለሁኝ። ዒድኩም ሰዒድ። አላሁ ስብሓነሁ ወተዓላ ጾማቸውን ከተቀበላቸው ሰዎች አላህ ያድርገን እያልኩ በዚሁ ጨርሳለሁ። الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد። ይህንን እንድትሉ ለሁላችሁም እየጋበዝኩ كل عام وأنتم بخير والسلام عليكم ورحمة الله وبركاته። بسم الله الرحمن الرحيم.